ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ወቅታዊ ጉዳይ ፕሮግራማችን ነው። በወልቃይት ጠገዴ ሴቲት ሁመራ አካባቢ መፈናቀል ደርሷል ብሎ ያወጣውን የሂውማን ራይትስ ዎች እና የአምነስቲ ኢንተርናሽናል ሪፖርትን በተመለከተ፣ ከዚህ በተጨማሪ ደግሞ የጎንደር ዩኒቨርሲቲ በወልቃይት ጠገዴ ሴቲት ሁመራ አካባቢ ለ40 ዓመታት የተደረጉ ጭፍጨፋዎች ምን ይመስላሉ የሚሉ ጉዳዮችን ከህግ ባለሙያ ጋር ቆይታ እናደርጋለን። የዛሬው ህግ ባለሙያችን ደግሞ አቶ ቴዎድሮስ ታደሰ በላይ ይባላሉ። የህግ ባለሙያ ናቸው። በተለያዩ ተቋማት ደግሞ የሰብአዊ መብት ጉዳዮችን በተመለከተ ጥናት አድርገዋልና በእነዚህ ባነሳናቸው ጉዳዮች ላይ ውይይት እናደርጋለን። አብራችሁን ቆዩ። አቶ ቴዎድሮስ እንኳን ደህና መጡ።
እንኳን ደህና ቆያችሁን።
እንዲሁ ለመጀመሪያ የማነሳው በተለይ የወልቃይት ጠገዴ ሴቲት ሁመራ አካባቢ በጣም ሰፊ የሆነ የአጀንዳ ሆኗል። በአሁኑ ሰዓት አካባቢውም የስበት ማዕከል ሆኗል ማለት እንችላለን፣ ከውጩም ከሀገር ውስጡም። እና እንዲያው በመጀመሪያ ደረጃ ታሪካዊ ዳራው ምን ይመስላል? አጠቃላይ አስተዳደራዊ የታሪክ አስተዳደሩስ ምን ይመስል ነበረ? ከሱን ጀምር እስኪ።
መልካም፣ እንግዲህ የወልቃይት ጠገዴ፣ ጠለምት፣ ሴቲት ሁመራ ወይም ሰሜን ምዕራብ ጎንደር ብለን የምንጠራው በአቅጣጫና በመልክዓ ምድራዊ ወሰን ደረጃ በሰሜን ከኤርትራ ጋር የሚዋሰን፣ በምዕራብ በኩል ከሱዳን ጋር የሚዋሰን፣ እንዲሁም በምስራቅ በኩል ከትግራይ ክልል ከ proper ትግራይ ብለን ከምንጠራው የትግራይ ክልል ጋር ከነሽራሮና ሽሬ ጋር የሚዋሰን፣ በአጠቃላይ ከ16,000 ሜትር square በላይ የሚሰፋ፣ እንደው በምሳሌም ለማስረዳት እንደነ ኩዌትና ሌባኖን ወይም proper እስራኤልን የ proper እስራኤልን ግዛት የሚያክል በኢትዮጵያ ከሁለት ቀጠናዎች ጋር በዋነኝነት ከኤርትራና ከሱዳን ጋር የሚዋሰኑበትኝ በርካታ ፖለቲካዊም ጂኦፖለቲካዊም በስትራቴጂም ደረጃም የኢትዮጵያ የቆዩ ከኢትዮጵያ ጋር በተለያዩ ጉዳዮች የሚገናኙ ሀገሮች በቀጥታ interest ኣቸውን ሲያራምዱበት የነበረ ቀጠና ነው። እንግዲህ የወልቃይት ጠገዴና ጠለምት በታሪክ በውል ከሚታወቀው ከአክሱም ዘመነ መንግስት ጀምሮ እስከ 1983 ዓመተ ምህረት ድረስ ኢትዮጵያን የጎበኙ የተለያዩ መንግስታት አሳሾች፣ መልእክተኞች፣ ቆንስሎች እንዲሁም የተለያዩ መልእክተኞች የጥቅም ግጭት የማይነሳባቸው፣ ለዚህኛው ወገን ይደግፋሉ የማይባሉ የውጭ ሀገር ጸሐፍቶች ያስቀመጡትን ታሪክ መሰረት አድርገን ስንመለከት ግዛቱ በቀድሞ በጌ ምድር ተብሎ የሚታወቀው፣ በኋላ ላይ ጎንደር ክፍለ ሀገር ተብሎ የሚጠራውና በጌ ምድር ክፍለ ሀገር ተብሎ የሚጠራው አስተዳደር ውስጥ ይተዳደር እንደነበረ በርካታ ማስረጃዎች አሉ። በአክሱም ዘመነ መንግስትም የነበሩትን የትግራይ ግዛቶች ወይም የትግራይ አስተዳደራዊ ግዛቶች ተብለው የሚገለጹት ወደ 13 ከተሞች ውስጥ ወልቃይት የሌለበት መሆኑን፣ በዛግዌ ዘመነ መንግስትም እንግዲህ የአማርኛ ቋንቋንና የአማርኛ ስርወ መንግስቱ እየተመሰረተ የነበረበት ጊዜ ስለነበር በዛም ጊዜም በተለያዩ የታሪክ ማስረጃዎች እንደሚያሳዩት ወልቃይት በጎንደር በሰሜን በጌ ምድር ክፍለ ሀገር ስር ይተዳደር እንደነበረ ማየት እንችላለን ማለት ነው። በመካከለኛው ዘመን በጎንደሪያን ዘመን ተብሎ በሚጠራው በዚሁ ዘመንም በተመሳሳይ ሁኔታ ወልቃይት ሲተዳደር የነበረው በጎንደር ነገስታት አማካኝነት ሲተዳደር መሆኑን፣ ከዚህ ጋርም አንዱ የሚነሳው በወልቃይት ቤት ሙሉ የሚባል አካባቢ ላይ ደጃዝማች አያናዝጌ ሁለተኛ የሚባሉ የወልቃይት ባላባት በጎንደሪያን የፋሲል ግንብና የአብያተ መንግስታት የግንብ የአብያተ መንግስታት አሰራሩን፣ ጥበቡን፣ architecture ኡን፣ ዲዛይኑን መሰረት ባደረገ መንገድ እዛው ወልቃይት ላይ ቤተ መንግስታቸውን ገንብተው ሲያስተዳድሩ እንደነበረ፣ ይህም እንደ ታሪካዊ ማስረጃ እንደሚጨበጥ የሚዳሰስ በቅርስነት የሚጠቀስ ማስረጃ፣ በሌላ ቦታ ላይ የጎንደር ነገስታት ከአካባቢያቸው ወጥተው ቤተ መንግስታትን የመገንባት ሁኔታም ስላልነበረ የሚጠቀስ ሆኖ እናገኘዋለን። ከመካከለኛው ዘመን ባሻገርም even ዘመነ መሳፍንት ተብሎ በሚጠራው የኢትዮጵያ ማዕከላዊ መንግስቱ የጎንደሪያን ዘመን የነበረው ማዕከላዊ መንግስት ተዳክሞ የአካባቢ warlord ኦች ወይም የአካባቢ መሳፍንቶችና መስፍኖች በሚገዙበት ጊዜም እንኳን ወልቃይት በሰሜን በዋነኝነት በራስ ውቤ አስተዳዳሪነት ሲተዳደር እንደነበረ ታሪኮች ያስቀምጣሉ። የኢትዮጵያ አንድነት እንደገና ከተጠነሰሰበት እና ኢትዮጵያን የማዋሃድ እንቅስቃሴዎች ከተጀመረበት ከዳግማዊ ቴዎድሮስ ዘመነ መንግስት ጀምሮ ወልቃይት በራስ ውቤ ሲተዳደር ቆይቶ በኋላም አጼ ቴዎድሮስም ይሄንኑ በተመሳሳይ ሁኔታ ለራስ ውቤ አልጋ ወራሾች የሰጠና ሲተዳደር የቆየ መሆኑን ማየት እንችላለን። Even በአጼ ዮሐንስ ዘመነ መንግስት፣ አጼ ዮሐንስ እንግዲህ ከትግራይ ነገስታት መካከል አንዱ ናቸው። በአጼ ዮሐንስ ዘመነ መንግስት እንኳን ይሄን የወልቃይት ጠገዴና ጠለምት ቀጠና ሲያስተዳድሩት የነበሩት የሰሜን ባላባቶች፣ የበጌ ምድር ሰሜን ባላባቶች መሆናቸውን የታሪክ ድርሳናት አስቀምጠው እናገኛለን ማለት ነው። በአጼ ምኒልክም ተመሳሳይ ሁኔታ አጼ ምኒልክ መሰረታዊ የሆነ የአስተዳደር መዋቅር ለውጥም አላደረጉም። ባለበት እንዲቀጥል ነው ያደረጉትኝ። እንደ አባትህ እደር የሚል ፖሊሲም ስለነበራቸው በዛ ዘመንም በተመሳሳይ ሁኔታ ቀጥሏል። በአጼ ኃይለሥላሴ በደርግ ተመሳሳይ ሁኔታ ሊቀጥል ችሏል ማለት ነው። እንግዲህ እነዚህ ታሪካዊ ማስረጃዎችን የኢትዮጵያን ታሪክም የጻፉ ድርሳናትን ያዘጋጁትንም ዓለም አቀፉንም ከኢትዮጵያ ጋር ምንም አይነት የጥቅም ግጭት የሌለባቸው የውጭ ሀገር ጎብኚዎች የሰጡትን ምስክርነት፣ በዜና መዋዕል ጸሐፊዎች፣ የነገስታት ዜና መዋዕል ጸሐፊዎች ያስቀመጡትን ማስረጃ መሰረት አድርገን ነው። ለዚህም እያንዳንዱንም ማስረዳት ይቻላል። ነገር ግን ከ1983 ዓመተ ምህረት በኋላ የወያኔ በአመፅ ወደ መንግስታዊ ስልጣንን በትጥቅ ትግል መንግስታዊ ስልጣንን ከተቆጣጠረ ጊዜ ጀምሮ እንግዲህ በ1967 ዓመተ ምህረት ጀምሮ ባወጡት ማኒፌስቶም ሀሳባቸውን ግልጽ እንዳደረጉት ከትግራይ ጋር የትግራይን አስተዳደራዊ ወሰን ከዚህ በፊት በቀድሞ በታሪክ ከሚታወቀው የትግራይ አስተዳደራዊ ወሰን በመለጠጥ እና በማስፋት ከጎንደር በጌምድርን ከጎንደር በጌምድር የወልቃይት ጠገዴና ራያን፣ ወልቃይት ጠገዴና ጠለምት ቀጠናን፣ ከወሎ ራያን እና ሌሎችም ቦታዎችን ወደ ትግራይ አስተዳደራዊ ክልል በማስፋት ሊያካልላቸው ችሏል ማለት ነው። ይህ አከላለል ሲደረግም እንግዲህ በወቅቱ ገዢ የነበሩ የሽግግር መንግስቱ ቻርተር አለ። የሽግግር መንግስቱ ቻርተር በአጠቃላይ የክልሎች አሰፋፈር፣ የህዝቦችን ፍቃድ፣ መልካም ፍቃድ፣ ቋንቋ፣ ኩታ ገጠም አሰፋፈር መሰረት አድርጎ እንደሚደረግ ይደነግጋል። በተመሳሳይ ሁኔታም ክልሎችን ለማቋቋም የወጣው 14ቱ ክፍለ ሀገራት የተቋቋሙበት በኢትዮጵያ 64 ብሔር ብሔረሰቦች በአንድ ላይ እንትን ብለው ወደ 14 ክልል ያቋቋመበትኝ እሱ አዋጅ ቁጥር 7 1983 ዓመተ ምህረት የወጣው አዋጅም በግልጽ ቋንቋ የብሔር ብሔረሰቦች ኩታ ገጠም አሰፋፈር፣ ቋንቋ እና ማንነት ለብሔራዊ አከላለል ወሰን መሰረት ይሆናል በማለት የደነገገውን በኋላም late የወጣ ቢሆንም ህገ መንግስቱም ያስቀመጣቸው የፌዴራል ህገ መንግስቱም ያስቀመጣቸው ድንጋጌዎች አሉ። ዞሮ ዞሮ ህገ መንግስቱን እዚህ ላይ አናነሳውም፣ ምክንያቱም ድርጊቱ ከተፈጸመ በኋላ የመጣ ህግ ስለሆነ፣ የማህበራዊ ውል ስለሆነ ይሄን አናነሳውም። እነዚህ ህጎች በግልጽ ከደነገጉት ሁኔታ በተቃረነ መንገድ የወልቃይት ጠገዴና ጠለምትን ወደ ትግራይ ክልል በፖለቲካ ውሳኔ ሊያካልለው ችሏል ማለት ነው። ይህንን በተመለከተ የተለያዩ የትግራይ በወቅቱ የነበሩ ታጋዮችም የሰጡት ምስክርነት አለ። እሱን ብዙ ሰውም ሲመለከተው ሲሰማው የነበረ እውነታ ነው። ቦታውንም ሲያካልሉተኝ ቀጠናው ያለው አንደኛ ስትራቴጂካዊ ጠቀሜታ ከሱዳን ጋር ዓለም አቀፍ ደንበር ማገናኘት ስለሚቻል፣ ሁለተኛ በሀብት በተፈጥሮ ሀብት የበለጸገ አካባቢ በመሆኑ የተለያዩ resource ኦችን ከወርቅ ጀምሮ cash crop የምንላቸውን እንደ ሰሊጥ የተለያዩ ዋጋ ያላቸውን የቅባት እህሎች የሚመረትበት ሰፊ የሚታረስ መሬትና ዓመቱን ሙሉ የሚፈሱ ወንዞችን የያዘ አካባቢ rich አካባቢ ስለሆነ ይሄ rich ነት የአካባቢው በጣም በተፈጥሮ መታደሉ መዋዕላዊ ቅናት የምንለው ወይም የኢኮኖሚያዊ ቅናት የምንለው አድሮበት ቦታውን በዝብዞ ለመግዛት እንዳካለለው በፖለቲካ ውሳኔ እንዳካለለው መመልከት እንችላለን ማለት ነው። እንግዲህ በአጭሩ የወልቃይት ዳራ ይህን ይመስላል።
እንዴ ወልቃይት ዳራውን ይህን ያህል ካየን በተለይ ትህነግ ከ1972 ጀምሮ ወይም ደግሞ 1971 ነሐሴ ጀምሮ ወደ ወልቃይት ሲገባ እንግዲህ ብዙ ሰዎችን መግደልም ማሰርም ሲጀምር 53 ሰዎችን በማሰርና በማንገላታት ነው የጀመረው። ከዛ በኋላ በርካታ ዓመታት ጥያቄም ሲነሳ ነበርና እንደ የወልቃይት አካባቢ ያለው ማህበረሰብ የማንነት ጥያቄው ይዘቱ ምንድን ነው ማለት እንችላለን? ከህግ አንጻር ነው ይታያል።
መልካም። የወልቃይት ጠገዴና ጠለምት እንዲሁም ሰቲት ሁመራ፣ ከፍታ ሁመራ ህዝብ የማንነት ጥያቄ በማንሳቱ ምክንያትና የአማራን ህዝብ በብሔራዊ ጠላትነት በማኒፌስቶ ደረጃ በፈረጀ የጥላቻ አስተዳደር ውስጥ ያለ ፍቃዱ forcefully annexed ነው በመተዳደሩ ምክንያት መጀመሪያ በዋነኝነት የደረሱበትን ነገሮች በአራት ከፍለን መመልከት እንችላለን። የመጀመሪያው እንግዲህ ለማስረዳትም እንደሞከርኩት የአማራን ህዝብ ብሔራዊ ጠላት ነው። 1967 ዓ.ም ማኒፌስቶ national oppressor ብሎ አማራን label አድርጎታል። Label አድርጎታል ማለት ስያሜ ሰጥቶታል፣ name አድርጎታል፣ blame አድርጎታል፣ እንደገና shame እንዲሆን አድርጎታል። ባለው በታሪኩ በማንነቱ እንዳይኮራ፣ ራሱን እንዳይገልጽ፣ ማንነቱን እንዳያበለጽግ አድርጎታል። ይሄን ባደረገ አስተዳደር፣ እንዲህ አይነት ስሜት ባለው አስተዳደር ውስጥ የወልቃይት ጠገዴና ጠለምት ማህበረሰብ በመካለሉ የመጀመሪያው ነገር የ genocide ወንጀሎች ተፈጽመውበታል። የ genocide ን ዓለም አቀፋዊ ትርጓሜ የሚያሟላ፣ ሊያቋቁም የሚችል ባለፉት 3 አስርተ ዓመታት ሲፈጸሙ የነበሩ፣ ለዓለም አቋራጭ ሲፈጸም የነበሩ፣ እዚህ ጋር በጣም በተደጋጋሚ የማነሳው ነገር ምንድን ነው? በተለያዩ የዓለም ክፍሎች የተፈጸሙ የዘር ማጥፋት ወንጀሎችና genocide ወንጀል በተወሰነ ጊዜ ተጀምሮ፣ በተወሰነ interval ተጀምሮ ያልቃል። ለምሳሌ ሩዋንዳ በ100 ቀን ውስጥ ነው የሩዋንዳ ጭፍጨፋ የተፈጸመው። የናዚ በአይሁዶች ላይ የፈጸመው፣ በፖልሶችም በአይሁዶችም ላይ የፈጸመው ጭፍጨፋ almost የሁለተኛው የዓለም ጦርነት ሲጠናቀቅ በ2 ዓመት ውስጥ ሊጠናቀቅ ችሏል። Like ከዚህ በተለየ ሁኔታ ግን በወልቃይት የተፈጸመው የጭፍጨፋ ለ3 አስርተ ዓመታት non-stop የቀጠለ መሆኑን እንመለከታለን። ስለዚህ የመጀመሪያው ነገር በወልቃይት ሕዝብ ላይ የተፈጸሙ ዓለም አቀፍ ወንጀሎች ናቸው። እነዚህ ዓለም አቀፍ ወንጀሎች ታላቁን የወንጀሎች ሁሉ ትልቅ ወንጀል ነው የሚባለውን የዘር ማጥፋት ወንጀል ጨምሮ በሰብአዊነት ላይ የሚፈጸሙ ወንጀል፣ የጦር ወንጀል እና ሌሎች ወንጀሎች ተፈጽመውበታል ማለት ነው። ሁለተኛው እንግዲህ cultural genocide ብለን በ thought ደረጃ የምንገልጸው cultural genocide ምንድን ነው? አንድ ማህበረሰብ እንደ ማህበረሰብ ማህበረሰቡ መገለጫ የሆነውን ቋንቋውን፣ ባህሉን፣ ልማዱን፣ ወጉን፣ የአኗኗር ዘይቤውን ሊያዳብር ይገባል። ታሪኩን ሊንከባከብ ሊጠብቅ ይገባል። በዛ ሁኔታ መኖር መቻል አለበት። ይሄ እንግዲህ ህገ መንግስታዊ መብትም ነው። በተለያዩ በዓለም አቀፍ በተባበሩት መንግስታት ቻርተርም የቡድን መብት ተደርጎ የተደነገገ መብት ነው። ከዚህ በተለየ ሁኔታ የወልቃይት ጠገዴና ጠለምት ህዝብ ግን ይሄንን ማንነቱን እንዳያበለጽግ፣ እንዳያዳብር፣ እንዳይገልጽ፣ እንዳይንከባከብ በመዋቅራዊ በሆነ መንገድ በተጠና መንገድ ክልከላ ሲፈጸምበት የነበረና ማንነቱ ጠፍቶ በምትኩ ሌላ ማንነት እንዲጫንበት፣ በኃይል የተጫነ ሌላ ማንነት እንዲጫንበት ሲሰራበት የነበረ አካባቢ መሆኑን እናያለን። ይሄ በ conceptual ደረጃ cultural genocide እንለዋለን። ማንነትን ማጥፋት ወንጀል የምንለው ማለት ነው። ከዚህ ባሻገር እንደ ሶስተኛ ነጥብ አድርገን የምንመለከተው ምንድነው? በወልቃይት ጠገዴና ጠለምት ህዝብ ላይ የተፈጸሙ ባለፉት 3 አስርተ ዓመታት የተፈጸሙ የሀብት ንብረት ብዝበዛዎች አሉ፣ ምዝበራዎች አሉ። የመጨረሻው ጉዳይ ደግሞ በቀጠናው በወልቃይት ሰሜን ምዕራብ ጎንደር በሚኖረው ህዝብ ላይ በኃይል ድንበር ተሻጋሪ ስደተኛ እንዲሆኑና የሀገር ውስጥ ተፈናቃይ እንዲሆኑ ባለፉት 3 አስርተ ዓመታት እንግዲህ በእኛ ባለን መረጃ በመቶ ሺዎች የሚቆጠር የወልቃይት ህዝብ በሚደርስበት ላይ ከአንድ እስከ ሶስት በጠቀስኳቸው ዋና ዋና ነጥቦች ምክንያት በሚደርስበት አጠቃላይ በደልና ግፍ ምክንያት አካባቢውን ቀጠናውን ለቆ ሊፈልስ ሊሰደድ ደንበር ተሻጋሪ ስደተኛ ሊሆን የሀገር ውስጥ ተፈናቃይ ሊሆን ችሏል ማለት ነው። እንግዲህ ይሄንን ማህበረሰብ ያስተናገደው እንዲህ አይነት በደሎችንና ጭቆናዎችን ያስተናገደው ማህበረሰብ በዋነኝነት ለዚህ የዳረገውን ነገር ስንመለከት የማንነት ጥያቄ ማቅረቡ ነው። ይሄ ጥያቄ በተባበሩት መንግስታት ቻርተር ጨምሮ በሰብአዊ መብት ስምምነቶች በግልጽ ተደንግጎ ለአንድ ህዝብ ብቻ የሚሰጥ ጥያቄ ሳይሆን ለሁሉም ህዝቦች በቡድን ደረጃ የሚሰጥ መብት ሆኖ እናገኘዋለን ማለት ነው። እንግዲህ እነዚህ በዋነኝነት በኢፌዴሪ ህገ መንግስት የተቀመጡ፣ የኢፌዴሪ ህገ መንግስት አንቀጽ 39 ላይ የኢትዮጵያ ህዝብ ቋንቋው፣ ባህሉ፣ ማንነቱ እንዲታወቅለት፣ እንክብካቤ እንዲደረግለት፣ እንዲጠብቀው ማድረግ እንደሚችል አስቀምጧልኝ። ከዛ ባሻገር ብሔር ብሔረሰቦች በቡድን በመሆን የቡድን መብት እንዳላቸውና ራሳቸውን በራሳቸው ማስተዳደር እንደሚችሉ፣ ይሄ መብትም የራስን ህልውና እስከ መወሰን ድረስ እንደሚደርስ ተደንግጎ እናየዋለን። ከዚህ አራተኛው አይነት ጥያቄና directly የወልቃይትን ጥያቄ የሚመለከተው ወይም የወልቃይትን ጥያቄ address ያደርጋል ተብሎ የሚታሰበው የህግ concept irredentism ይባላል። Irredentism አንድ ማህበረሰብ እኔን ይመስላል ከሚለው ማህበረሰብ ውስጥ ያለ ማህበረሰብ እየተተዳደረበት ያለ ክልል ወይም አስተዳደራዊ ግዛት ያንን ማህበረሰብ የማይመስል ሲሆንና የኔ የሚለው እኔን ይመስለኛል፣ እኔን የሚመስለኝ ማህበረሰብ ይሄ ነው የሚለው ማህበረሰብ ጋር ሄዶ እንዲካለል የሚጠይቅበት ጥያቄ ነው። እንግዲህ irredentism ባጭሩ አንድ የሆነ የጋራ ማንነት ያለው የህዝቦች ስብስብ ወይም ህዝብ ከሚገኝበት ክልል ወይም ሀገር ወጥቶ ሌላ የኔ ከሚለው ግዛት ጋር በታሪክም በባህልም በስነ ልቦና መዋቅርም በቋንቋም እኔን ይመስለኛል ወደሚለው ህዝብ ሂዶ ተጠቃሎ የሚተዳደርበትን ስነ ስርዓት የሚመለከት ነው። Concept ኡ ለዚህ በፊትም ስላልተነገረ አዲስ concept ም ስለሆነ የተወሰነ እንትን ወስጄ ለማብራራት እሞክራለሁ። እንግዲህ irredentism ለመጀመሪያ ጊዜ ጥቅም ላይ የዋለው ጣሊያንን በማዋሃድ በ1877 አካባቢ ነው ጥቅም ላይ የዋለው። እንግዲህ በዋነኝነት ሁለት አይነት የ irredentism ጥያቄዎች አሉ። የመጀመሪያው conventional irredentism የሚባለው ወይም የተለመደው አይነት irredentism ሲሆን ሁለተኛው ደግሞ unificationist irredentism የምንለው ነው። በ conventional irredentism ጊዜ ሶስት ተዋናዮች ይኖራሉ። ሶስት ተዋናዮች ይኖራሉ ማለት የመጀመሪያው ተዋናይ የ irredentism ጥያቄ የተነሳበት፣ ይሄ አሁን እያስተዳደረኝ ያለው ክልል ወይም አስተዳደራዊ ወሰን እኔን አይመስለኝም ብሎ ጥያቄ የተነሳበት ክልል፣ the host state የምንለው፣ በዚህ በወልቃይት ጉዳይ ደግሞ የትግራይ ክልል የመጀመሪያው አንዱ ፓርቲ ይሆናል ማለት ነው። ሁለተኛው ተዋናይ ወይም በዚህ ጉዳይ ላይ involve የሚያደርግ ተዋናይ ምንድን ነው? የ irredentism ኡን ጥያቄ ያነሳው ህዝብ ወይም የወልቃይት ጠገዴ፣ ጠለምት፣ ሰቲት ሁመራ ህዝብ፣ ethnic group or peoples who lives in the host state but kinder with the parent state ብለን የምናነሳቸው ethnic group ኡ የሚኖረው በ hostile በሆነው እሱም በማይመስለው ማህበረሰብ አስተዳደር ውስጥ ገብቶ ነው። ነገር ግን የሚያነሳው ጥያቄ ምንድን ነው? ይሄ ማህበረሰብ እኔን አይመስለኝም፣ ወደዚህኛው ማህበረሰብ መጥቼ ልካለልና በዚህኛው ማህበረሰብ ልተዳደር፣ በዚህኛው ህዝብ ጋር እኔን የሚመስለው ህዝብ ጋር ልኑር የሚለው ነው። ሶስተኛው parent state የምንለው ወይም ቤተሰቡ ሀገር፣ ጥያቄውን ያነሳው ማንነት፣ ጥያቄውን ያነሳው ህዝብ እኔን ይመስለኛል፣ ሂጄ ልካለልበት፣ ያስተዳድረኛል፣ በቋንቋም በስነ ልቦናም በባህልም በማንነትም በአጠቃላይ የአንድ ማህበረሰብ መገለጫ በመሆኑ እሳቤዎች እኔን የሚመስለኝ ማህበረሰብ ይሄኛው ማህበረሰብ ነው ብሎ ጥያቄውን ያነሳው የወልቃይት ህዝብ ለመተዳደር የሚፈልግበት ወይም አሁን በያዝነው ጉዳይ የአማራ ክልል የሚለው እናያለን ማለት ነው። ስለዚህ irredentism በባህሪው ምንድን ነው? አንድ ወገን ብቻ ስለፈለገ፣ አንደኛው ወገን ብቻ ስለፈለገ የሚያደርገው ሳይሆን ሁለት በአንድ መዋሃድ የፈለጉ አንድ አይነት ማንነት ያላቸው ህዝቦች በጋራ ጥረት የሚፈጸም ጥያቄ መሆኑን እናያለን ማለት ነው። እንደው ለማንጸሪያነት ሁለተኛውን kind irredentism ለማየት unificationist ወይም Pana movement የሚባለው irredentism በዚህኛው ጥያቄ ደግሞ ምንድነው የሚኖሩት እነዚህ ይሄን ጥያቄ የሚያነሱ ወይም የፓና movement የመዋሃድን የተዋሃጅ irredentism የምንለውን ጥያቄ የሚያነሱት በተለያየ አገራት አስተዳደራዊ ግዛት ውስጥ የሚኖሩ ነገር ግን ተመሳሳይ የሆነ ማንነት፣ የብሔር ማንነት፣ የባህል ማንነት አንድ የሚያደርጋቸው ተመሳሳይ ነገር ያላቸው ሆነው እነዚህ አካባቢዎች በአንድ ላይ ተሰብስበው ራሱን የቻለ አገር ለመፍጠር ጥያቄ ሲያነሱ አዋሃጅ irredentism እንለዋለን። ከዚህ ጋር በተያያዘ በምሳሌነት የሚጠቀሰው የኩርድ ህዝቦች ጥያቄ ነው። እንግዲህ ኩርዶች በቱርክ፣ ኢራቅ፣ ኢራን፣ ሶሪያ ደንበር ላይ ነው የሚገኙት። ሶሪያ ውስጥም አሉ፣ ኢራቅ ውስጥም አሉ፣ ኢራን ውስጥም አሉ፣ ቱርክ ውስጥም አሉ። የኩርድ ህዝቦች የጥያቄያቸው ይዘት ምንድነው? በአንድ ላይ መጥተን እኛ ኩርድ ስለሆነ ኩርዲስታን የሚባል አገር መስርተው አንድ ላይ ተዋህደው መመስረት ነው። የወልቃይት ጥያቄ conventional irredentism ነው ብለን ያስቀመጥንበትና ከ conventional irredentism concept አንጻርም ስንመረምረው ልዩ የሚያደርገውና ተጨማሪ element የሚይዘው ምንድነው? ወደ ነበረበት returning to the status quo። ወልቃይት ያነሳው ጥያቄ አማራ ነኝ፣ አማራ ማንነት ታወቅልኝ አይደለም። ይሄ የታወቀ ነገር ነው። ማን እንዲህ አይነት ማንነቶች በእንትን ደረጃ በ procedure ደረጃ የምትሰጣቸው እንትን የምትላቸው ሳይሆን አብረው የሚወለዱ አብረው የሚኖሩ ማንነቶች ናቸው። ወልቃይት የጎንደር አካል እንደሆነ የታወቀ ነገር ነው። ከዚህ በፊት ሲተዳደርበት የነበረው አስተዳደራዊ ወሰን ጎንደር ወይም በጌ ምድር ወይም ሰሜን አውራጃ በዳባት አውራጃ ብለን የምናስቀምጠው ይሄ እንግዲህ ከ1983 በኋላ የመንግስት የሽግግር መንግስቱ ወደ ፌዴራሊዝም ሲመጣና ethnic based federalism ተከልሎ ክልሎች ሲዋቀሩ በሸዋ ከ14ቱ ክፍለ ሀገራት በተለያየ መንገድ በአንድ ላይ merge እየተደረጉ መጥተው ክልሎች እንደፈጠሩ ይታወቃል። ከዚህ መካከል እንግዲህ ጎንደር ክፍለ ሀገር ወደ አማራ ክልል፣ አማራ ክልል ተብሎ ወደ አማራ ክልል በመምጣት በዚህ ውስጥም ጎጃምን፣ ወሎንና ሸዋ ክፍለ ሀገርን በመያዝ በአንድ ላይ merge አድርጎ እንደተፈጠረ አማራ ክልል የሚለው እንደተፈጠረ የሚታወቅ ነገር ነው ማለት ነው። የዛን ጊዜ ወልቃይት ሊተዳደርም ሆነ ሊካለል የሚገባው የጎንደር አካል ስለሆነ፣ በጎንደር ስር ሲተዳደር የኖረ ስለሆነ፣ ቅድም እንዳነሳሁት ከአክሱም ዘመነ መንግስት እስከ 1983 ድረስ ያሉ በርካታ ሰነዶች የሚያስረዱት የወልቃይትን ጎንደሬነት፣ የጎንደር ማንነት ያለው ህዝብ መሆኑን ስለሆነ በዛ መካተት ሲገባው በልዩነት ግን ቅድም በገለጽኩት አግባብ ወደ ትግራይ ሊካለል ችሏል ማለት ነው። ይሄ በመሆኑ አሁን የወልቃይት ህዝብ ያነሳው ከ irredentism ጥያቄ ወደ ነበርኩበት ልመለስ፣ returning to the status quo የምንለውን የያዘ መሆኑን እናያለን ማለት ነው። ከዚህ ባሻገር የመጨረሻውና ዋነኛው ነጥብ ይህንን ፕሮግራም የሚከታተሉ ሰዎች note እንዲያደርጉ የምፈልገው ወልቃይት በኢትዮጵያ ጂኦፖለቲካዊ አቀማመጥ እጅግ ወሳኝ የሆነ የተለያዩ ሀገሮች፣ አንዱን ሀገር ጠላት ነው ለሌላ ሀገር ብሎ መግለጽ ተገቢ ባይሆንም፣ የኢትዮጵያን እድገት፣ የኢትዮጵያን መልማት፣ የኢትዮጵያን መቀየር ወደፊቱ የማይፈልጉ ታሪካዊ የሆነ ግንኙነትም ያለ ኢትዮጵያን በመውረር የሚታወቁ፣ ኢትዮጵያን የማጥቃት ሙከራ ያደረጉ አገሮች interest ኣቸውን የሚያራምዱበት ከአንግሎ ሳክሰን ከእንግሊዞች ጀምሮ ግብጾች፣ ሱዳኖች ይሄን ፍላጎታቸውን የሚያራምዱበትና የኢትዮጵያን የወደፊት የሀገረ መንግስቱንም የኢትዮጵያን ህልውና ለማጽናት እንዲጸና የማይፈልጉ ኃይሎች ትንኮሳን የሚፈጽሙበት strategic የሆነ ቦታ ነው። ወልቃይት ከጎንደር ከአማራነት ምናምን ባሻገር የኢትዮጵያ የመጻኢው የኢትዮጵያ እድልን የሚወስን ቀጠና መሆኑን ልብ ልንል ይገባል ማለት ነው።
እንደ ብዙ ጉዳዮችን አነሳንም። በተለይ የጥያቄው ማንነት ይከበርልኝ ነው አካባቢ። ምክንያቱም ላለፉት ትህነግ ስልጣን በነበረበት ዘመን ስልጣን ላይም ሳይወጣ ጀምሮ አማራ ነኝ የሚሉትን እየመረጠ ይገድል ነበረ። የከፋኝ እንቅስቃሴ ማንሳት እንችላለን በ1972 የጀመረውን። ከዛ በኋላም ብዙ ሰዎች አልቀውበታል። ግን ጥያቄው ሲነሳ አብሮ የሚነሳው ምን ማስረጃ አለ ነው። የወልቃይት ጠገዴ አካባቢ፣ ጠለምትን አካባቢ እስከ ሴቲት ሁመራን ቃፍታ ሁመራን አጠቃሉ ባለው አካባቢ ምንድን ነው ማስረጃው? የመከራከሪያ እኔ ከአማራ ነኝ፣ ከአማራ ማህበረሰብ ጋር ነው አብሬ የምኖረው። ይሄም ደግሞ ቦታውም የራሳችን ነው፣ ከጎረቤትነት ያለፈ አይሆንም ከትግራይ ጋር የሚሆን ጥያቄ እና ማስረጃዎች ምንድን ናቸው? መከራከሪያ ነጥቦች ዋናኞቹ ምንድን ናቸው?
በትክክል ቅድም ካነሳሁት ሀሳብ ጋር አብሮ አንድ የሚሄድ ከ irredentism ጋር የቀረች ሀሳብ ብዬ የምላትን ነው። እንግዲህ ስለ irredentism ሲነሳ እኔ በግሌ እንዲነበብም እንዲታወቅም የምፈልገው በጣም ጠለቅ ያለ thesis አለ። Thesis ኡ "The Right to Self Determination vis-a-vis Irredentism: A Critical Analysis on the Nature, Legal and Institutional Framework of the Wolkait Case" ይባላል። የጎንደር ዩኒቨርሲቲ መምህር ነው። አበራ አበባ ይባላል። እሱ የሰራው thesis አለ። More አሁን ቅድም ሳነሳው ከነበረው irredentism ጋር በደንብ concept ኡን የሚያብራራ መሆኑን ለመግለጽ ፈልጌ ነውና reference ም ለመስጠት ነው። አሁን ወደ ጠየቀኝ ጥያቄ ልሂድና ምንድን ነው ታሪካዊ ማስረጃው? ወልቃይት የአማራ ሕዝብም የወልቃይት ሕዝብ በወልቃይት የሚኖረው የወልቃይት ተወላጅ የአማራ ሕዝብ የአማራ ክልል መንግስት ጨምሮ ወልቃይት የጎንደር አካል ነው ሲል ምንን መከራከሪያዎችን መሰረት አድርጎ ነው የሚለውን ስንመለከት ሁለት መከራከሪያዎች እና ማስረጃዎች፣ ታሪካዊ ማስረጃዎች ነው የሚኖሩት። የመጀመሪያው ቅድም ለማንሳት የሞከርኩት የ administration history ው የወልቃይት ጠገዴ ጠለምት አስተዳደራዊ ታሪኩ ምን ይመስላል፣ ባለፉት በውል በሚታወቀውና ማስታወስ በማይቻለው የኢትዮጵያ ታሪክ ውስጥ ይሄ ቀጠና በማን ነው ሲተዳደር የነበረው? አስተዳደራዊ ታሪኩ የመጀመሪያ ነጥብ ነው። ይሄ ቀጠና ቅድም እንዳነሳሁትኝ ከ3000 ዓመት በላይ ባለው በኢትዮጵያ ታሪክ ውስጥ፣ በውል በሚታወቀው የ3000 ዓመት የኢትዮጵያ ታሪክ ውስጥ ይህ ቀጠናውም በቀጠናው የሚኖረውም ሕዝብ በማንነትም በባህልም በአኗኗሩ በአኗኗር ዘይቤው ሙሉ የሚያንጸባርቀው የጎንደር አማራን ባህል ጎንደሬ ሆኖ የኖረ መሆኑ፣ ለዚህም ሎሬት ጸጋዬ ገብረመድህን ጨምሮ የተናገሩት በአንድ ወቅት የሰጡት ምስክርነትም አለ። በርካታ ታሪካዎች ማስረጃዎች አሉ። እነሱን ለሚመለከተው አካል ማድረስም ማሳወቅም ይቻልበትና የተሰነዱም ስለሆኑ፣ ሁለተኛው ነጥብ፣ ሁለተኛው ሀሳብ ታሪካዊ ወልቃይት በጎንደር ይተዳደር ነበርና ወደ ጎንደር ይመለስ ማለት ብቻ ሳይሆን በማንነቱ፣ በህዝቡ በማንነቱ ethno linguistic line የምንለው ወይም ethno linguistic identity ው፣ cultural identity ው፣ የወልቃይት ህዝብ ማንነቱ፣ በማንነቱ አንድ ማህበረሰብ መገለጫ የምንላቸው ነገሮች በሙሉ አሟልቶ የያዘ ነው። ከዛ ባሻገር ቋንቋ ላይ ስንመጣ አንድ note መደረግ ያለበት ነገር ምንድን ነው? ቀጠናው በ technically border ላይ ያለ ቀጠና፣ ከሱዳንም ከግብፅም ከሱዳንና ከኤርትራ ጋር border ላይ ያለ ማህበረሰብ ነው። ከትግራይ ጋርም ያለውም ጨምሮ border ላይ ያለ ማህበረሰብ፣ በንግድ ትስስር የንግድ ትስስር ያለው ማህበረሰብ፣ ቀደም ሲል ጀምሮ የንግድ ትስስር ያለው ማህበረሰብ ስለሆነ የተለያዩ ቋንቋዎችን ይለምዳል። Multilinguistic ይሆናል። Multilinguistic ይሆናል ስንል ከአንድ በላይ ቋንቋ ተናጋሪ ይሆናል። የወልቃይት ህዝብ ልክ በዚህ አግባብ አረብኛ ቋንቋ ይናገራል፣ አማርኛ ቋንቋ ይናገራል፣ ትግርኛ ቋንቋ ይናገራል። ትግርኛውም ከትግራይ ትግርኛ የተለየ ትግርኛ፣
ወደ ኤርትራ ይቀርባል ነው።
Exactly፣ ወደ ኤርትራ የሚቀርብ ትግርኛ የሚናገር ነው። አሁን ሰዎች ይሄን በማየት identity ውን ሀሳቡን confused ሲሆኑ ይስተዋላል። ምንድነው በቋንቋ ደረጃ ያለው የወልቃይት ህዝብ ማንነት ደንበር አካባቢ ላይ የሚኖርና በንግድ ትስስር፣ ቀጣናዊ ትስስር በተለያዩ መንገዶች ከሌሎች ህዝቦች ጋር የሚገናኝ ስለሆነ multilinguistic ሆኖ እንትን ብሏል። በ culture ደረጃ ግን፣ culture ማንነቱ ደረጃ ግን ምንም በማያጠራጥርና ግልጽ በሆነ መንገድ የጎንደር አማራ ማንነት እንዳለው ማየት እንችላለን። So እኛ ታሪካዊ ማስረጃ ላይ ብቻ ሳይሆን የምንደገፈው identity ውንም መሰረት አድርገን፣ identity ው በራሱ ራሱ self witnessing ነው፣ ራሱን በራሱ የሚገልጽ ነው። So ሁለቱ መሰረት በማድረግ ነው claim ኡ የሚቀርበው ማለት ነው።
እነዚህ አይነት ማስረጃዎች ከቀረቡ ብዙ ጊዜ ጥናትም ይደረጋሉ። ከጥናቶች በተጨማሪም ጥያቄዎች ሲቀርቡ በተደራጀ መንገድ እንግዲህ በቅርብ ከ4-5 ዓመት በፊት ማለት ይቻላል የወልቃይት ጠገዴ አማራነት አስመላሽ ኮሚቴ ተቋቁሞ ጥያቄዎቹን ለፌዴሬሽን ምክር ቤት ያቀርብ ነበረ። እነዚህ ጥያቄዎች ግን በተደጋጋሚ በኃይል የማፈን ነበረ እስከ ኢህአዴግ መራሹ መንግስት ወይም ህወሓት የሚመራው የኢህአዴግ መንግስት እስከሚለወጥ፣ በለውጥ ኃይሉ እስከሚለወጥ ድረስና ይሄ ጥያቄ ግን አሁንም አልተመለሰም። ማህበረሰቡ አሁንም ጥያቄዎቹ ይመለሱልኝ ጥያቄ አሁንም አለው። ከስበት ማዕከሉ በላይ የአካባቢው የፖለቲካ ትኩሳት ማብረጃ ከመሆኑ በላይ still እንደ ማህበረሰብ ማንነቱ አልተከበረም አሁን በህግ ጉዳዮችና እንደዚህ አይነት ጉዳዮች ሲነሱ ምንድን ነው ችግር የሚፈጠረው? ምንድን ነው ምላሽ መሰጠት ያለበት? ማህበረሰብ ስጡኝ ሲል ያለውን ነገር በህግ ደግፉልኝ ሲል ዝምታ መመረጡ ማስረዘሙ ምንድን ነው የሚኖረው እንድምታ?
መልካም፣ ያው ጥያቄ ሁለት ጥያቄዎችን አንድ ላይ የያዘ ነው። የመጀመሪያ ጥያቄው ከቀረበ ጊዜ ጀምሮ ምላሽ ሊሰጠው ያልቻለበት፣ ምላሽ ሊሰጠው ባለመቻሉ፣ ምላሽ ስንል የ legal የህግ ማዕቀፍ ሰጥቶ በህግ ደረጃ ጉዳዩን ወስኖ መቋጨት የሚመለከት ነው። ሌሎቹ ነገሮች ምላሽ ስላገኙ ማለት ነው። ይሄ አንዱ ነው። ይሄ ያለመሰጠቱ የሚፈጥረው ችግር ምንድን ነው የሚለው አንዱ ነው። ሁለተኛ ደግሞ በምን መንገድ ነውስ address የሚደረገው? ምን አይነት ምላሽ ነው የሚፈልገው? ጥያቄው በምን አይነት የህግ ስነ ስርዓት ነው መመለስ ያለበት የሚለውን አብሬ ለማየት እሞክራለሁ ማለት ነው። የመጀመሪያው እንግዲህ የኢፌዴሪ ህገ መንግስት አንድ note መደረግ ያለበት ጉዳይ ምንድን ነው? የወልቃይትን ጥያቄ ምላሽ ለመስጠት የህገ መንግስት ማሻሻያ ያስፈልገው። የኢፌዴሪ ህገ መንግስት አንቀጽ ቁጥር 48 ላይም 46 ላይም እንዲሁም ደግሞ የፌዴሬሽን ምክር ቤት ስልጣንና ተግባርን ለመወሰን የወጣ አዋጅ በተመሳሳይ ሁኔታ የአስተዳደር ወሰን እና የማንነት ጥያቄ ሲነሳ የመጀመሪያው አማራጭ ጥያቄውን ያነሳው ህዝብ ጥያቄው ከተነሳበት በሁለቱ ክልሎች መካከል በሚነሳ ጊዜ በመስማማት በመነጋገር ይጨርሳሉ ይላል። ሁለቱ መስማማትና መነጋገር የማይችሉ ከሆነ ወይም ጉዳዩ በንግግር ሊፈታ የማይችል ከሆነ ወይም አንደኛው ወገን non responsive ከሆነ በተለያዩ ምክንያቶች ይሄ የሚሆን ካልቻለ ጥያቄውን የፌዴሬሽን ምክር ቤት address ያደርገዋል፣ ምላሽ ይሰጠዋል ይላል። ይህን መሰረት በማድረግ እንግዲህ የተጠሪነቱ ለጠቅላይ ሚኒስትሩ የሆነ የማንነት ወሰንና አስተዳደር ኮሚሽን ተቋቁሟል። ይሄ ኮሚሽንም የማንነት አስተዳደርና የወሰን ጉዳዮችን ወልቃይት ላይ ብቻ ሳይሆን በኢትዮጵያ አሁን በአጠቃላይ በኢትዮጵያ ውስጥ ከፍተኛ የሆነ ብሔራዊ አለመግባባትም ግጭቶችንም እየፈጠሩ ካሉ ጉዳዮች አንዱ እነዚህ የማንነት ጥያቄዎች፣ የወሰን ጥያቄዎች፣ የአስተዳደር ጥያቄዎች ስለሆኑ እነዚህን አጥንቶ ምክረ ሀሳብ የሚያቀርብ ኮሚሽን ተቋቁሟል። ይሄ ኮሚሽን የሚሰጠው ምክረ ሀሳብ እንደተጠበቀው ነው ማለት ነው። So የመጀመሪያው ነገር ምንድን ነው? ጥያቄውን የፌዴሬሽን ምክር ቤት በቀረበለት አግባብ መሰረት አይቶ ምላሽ ይሰጠዋል። የፌዴሬሽን ምክር ቤት ምላሽ ሲሰጠው ደግሞ ህግንና ህገ መንግስቱን መሰረት አድርጎ ነው። አሁን አንዳንዶች ይሄን አይነት ውሳኔን የፖለቲካ ውሳኔ ብለው የሚገልጹበት ሁኔታ አለ። ያ ትክክል አይደለም። የፌዴሬሽን ምክር ቤት ስልጣንና ተግባር ለማቋቋም በወጣ አዋጅ ላይም የመጀመሪያው ነገር ጥያቄ፣ የማንነት ጥያቄ፣ የወሰን ጥያቄ፣ የአስተዳደር ጥያቄ ያነሳው ማህበረሰብ ማንነቱ በማያሻማና ግልጽ በሆነ መንገድ የሚታወቅ ከሆነ በቀረበው አግባብ በ2 ዓመት ውስጥ ወዲያውኑ ውሳኔውን ጥያቄው በቀረበ በ2 ዓመት ውስጥ ውሳኔ ይሰጣል ይላል። በሁለተኛው ነጥብ ደግሞ ይሄን ጉዳይ መወሰን የሚያወዛግብ ከሆነ፣ የህዝቡ ፍቃድ ማወቅ የሚያወዛግብ ከሆነ ወደ ህዝበ ውሳኔ ይሄዳል ይላል። እንግዲህ በስነ ስርዓት ደረጃ ነው፣ እንደ ህግ ማንሳት ስላለብኝ ነው በስነ ስርዓት ደረጃ ያነሳሁት። የወልቃይት ጥያቄ አንደኛ የመጀመሪያው ነገር ምንም legally የሚያወዛግብ ጉዳይ የለውም። ወደ ነበርኩበት ልመለስ የሚል ጥያቄ ነው። በነበርኩበት እኔም በሚመስለኝ ማህበረሰብ ልተዳደር የሚል ጥያቄ ነው። በኃይል ጨፍልቀህ ልታፍነው የማትችል ጥያቄ ነው። ምላሽም ማግኘት ያለበት በፌዴሬሽን ምክር ቤት ውሳኔ ነው። ይሄን በተመሳሳይ በተደጋጋሚ የወልቃይት የማንነት ኮሚቴ፣ የወልቃይት ጠገዴ አማራ ማንነት ኮሚቴም፣ የአማራ ክልል መንግስትም በአቋምነት አንጸባርቀውታል። It's not only የኔ በ personal capacity የምሰጠው አስተያየት ብቻ አይደለም። የአማራ ክልል መንግስትም በተመሳሳይ ሁኔታ ይሄንን አንጸባርቀዋል። ሁለተኛው ወደ ህዝበ ውሳኔ የሚለው የሀሳብ ክፍል፣ ህዝበ ውሳኔ የሚለውን ነገር ስናስብ እንግዲህ ከቃሉ ሪፈረንደም የሚለውም ከቃሉ ጀምረን ስናስበው አንድ ጉዳይ ለመወሰን አስቸጋሪ ሲሆንና አስቸጋሪ ከመሆኑ ባሻገር ደግሞ ምንነቱ፣ የህዝቡ ፍቃዱ፣ ፍላጎቱ፣ አስተሳሰቡን ማወቅ የማይቻል ሆኖ ሲገኝ በሚስጥር በሚሰጥ የድምፅ አሰጣጥ፣ ምናልባትም ምርጫ ቦርድም ተረክቦት ጉዳዩን ምርጫ ቦርድ በሚስጥር ድምፅ አሰጥቶ ህዝቡ ፍላጎቱን እንዲገልጽ ተደርጎ ህዝበ ውሳኔ ይቀመጣል ማለት ነው። የህዝበ ውሳኔ ጉዳይ ግን ከወልቃይት ጋር relevant fact አይደለም። ወልቃይት ካነሳው የማንነት ጥያቄና ከቀረበው ሀሳብ ጋር አንደኛ ጉዳዩ አወዛጋቢ አይደለም። ማህበረሰቡ በጣም በተደጋጋሚና በሰፊው ስለ ጎንደሬነቱ፣ ስለ ኢትዮጵያዊነቱ፣ ስለ አማራነቱ ሲገልጽ የኖረ፣ በዚህም በርካታ መከራዎችን ሲቀበል የነበረ ማህበረሰብ መሆኑን ግምት ውስጥ እናስገባለን። እንደው ከዚህ ጋር በተያያዘ ኮሎኔል ደመቀ ዘውዱን quote አድርጌ አሁን በኋላ ላይ address አድርገዋለሁ። በአንድ መርሃ ግብር የነበረ ፕሮግራም ነበረ። እዛ ላይ ሪፈረንደም ምንድን ነው የሚለውን በጥሩ አገላለጽ የገለጸበት ሁኔታ አለ። ምንድን ነው ኮሎኔል ያለው? አንድ ሞባይል፣ አንድ ንብረት፣ የላፕቶፕ ሊሆን ይችላል፣ የሆነ ንብረት፣ ያንተ የሆነ ንብረት አለ። እሱ ንብረት ሌባ መጣና ሰረቀ። አንገትክን ቆልምሞም ማጅራትክን መቶም ሊሆን ይችላል ምናምን ሰረቀ። ያ ሲሆን ተከትለህ ሌባውን የገባበት ገብተህ የደረሰበት ደርሰህ ይዘኸው ወደ ህግ ፊት አቀረብከው። ከህግ ፊት አቀርበህ የምታነሳው claim ምንድን ነው? ይሄ አካል ሌባ ነው፣ ይህን ንብረት ሰርቆኛል፣ ይህን ንብረት ወስዶብኛል፣ የወሰደብኝም በኃይል ነው እና ይዤ አምጥቼዋለሁና ህግ ይዳኘን፣ ንብረቴንም ይመልስልኝ ብሎ ለህግ አካል ሲጠይቅ የህጉ አካል ትክክል ነው፣ ንብረቱ ያንተ ነው፣ አረጋግጠናል፣ አይተናል። ነገር ግን ንብረቱን ዝም ብሎ ለአንተ አይመለስልህም። ንብረቱን በተመለከተ እጣ ተዋታችሁ የደረሰው አካል ይወስደዋል የሚል በጣም genius እና smart የሆነ የደረሰው አካል ይወስዳቸዋል፣ የደረሰው አካል ይወስደዋል። እንግዲህ በራስህ ንብረት እጣ መዋጣት ማለት ነው ሪፈረንደም በወልቃይት ጉዳይ። ሁለተኛው ይሄ አይደለም ችግሩ፣ በኋላ ላይም address አድርገዋለሁ። አምነስቲ ኢንተርናሽናልም ጨምሮ ያስቀመጡታል። አምነስቲ ኢንተርናሽናል በሪፖርቱ ላይ ከ250 ሺህ ሰው በላይ ከ1991 በነጮቹ አቆጣጠር እስከ 2002 በነጮቹ አቆጣጠር ድረስ ከ250 ሺህ ሰው የትግራይ ተወላጆች መጥተው እዛ አካባቢ እንደሰፈሩ ይገልጻል። ይሄ ነው ሌላኛው problem። የ demography change ተደርጎበታል ብለን ነው የምናምነው። እንግዲህ ከ1983 ዓመተ ምህረት እስከ 2013 ዓመተ ምህረት ድረስ ቀጠናው በትግራይ አስተዳደር የትግራይ የአስተዳደር ወሰን ውስጥ ሲኖር ነባር የወልቃይት ነዋሪዎችን አፈናቅሎ አሳዶ የተለያዩ ጭፍጨፋዎችን ፈጽሞ በምትኩ ደግሞ የትግራይ ተወላጆችን አምጥቶ አስፍሮ social engineering የተሰራበት ነው። ሪፈረንደም ስንል every party saying ይኖረዋል በዚህ ጉዳይ ላይ። ሁሉም ወገን saying ሲኖረው እነዚህ አካላት ድምጽ ሊሰጡ ይሆናል ማለት በአንተ ንብረት በአንተ ጉዳይ ሌላ አካል ድምጽ ሊሰጥ። ይሄ ብቻ አይደለም። እነሱ እዛ በኋላ በፈጠሩት የሐሰት ሪፖርት በኋላ ላይም address አድርገዋለሁ። 750 ሺህ በላይ ሰው ተፈናቅሎብናል ይላሉ ከወልቃይት። እንግዲህ የብሔራዊ ስታቲስቲክስ population forecasting የ CIA ም የኛ የኢትዮጵያ የ population forecast ግምት ሲያስቀምጥ ጦርነቱ የጥቅምት 24 ጥቃት ከመፈጸሙ በፊትና ጦርነት ውስጥ ከመግባታችን በፊት በቀጠናው ሲኖር የነበረው ሕዝብ ከ450 ሺህ አካባቢ ነው ብሎ አስቀምጧል። እነዚህ መፋለሶች ባሉበት ሁኔታ የሰፈረው የህዝብ ቁጥርም እንደገና ነባሩ ህዝብ ተፈናቅሎ ባለበት ሁኔታ እንደገና saying ኖሮት ምርጫ እንዲመርጥ ማድረግ በሰው በደል ላይ በሰው ቁስል ላይ እንጨት የመስደድ ያክል ነው ይቆጠራል እና እሱ ማያስኬድ ነገር ነው። እንዲሁ በሀሳብም ምንድነው እንዳታስበው እንዳትጨርሰው ይባላል። እንደዛ አይነት ሀሳቤ ነው።
እዚህ አንድ መጽሐፍ አለ አጠገቤ፣ የወልቃይት ጠገዴ ጠለምት የታፈኑ እውነቶች 2014 የታተመ መጽሐፍ ታትሟል። ይሄ መጽሐፍ ከዛ ጉዳይ ጋር ምን ያገናኘዋል? ምን ይዘቶችን የያዘው የሚለውን እናንሳ፣ ሌሎችን አብረን ስለምናነሳ ማለት ነው።
ወልቃይት ጠገዴና ጠለምት የታፈኑ እውነታዎች በአማራ ክልል በሚገኙ ከፍተኛ የትምህርት ተቋማት ፎረም አሳታሚነት በስድስት ባለሙያዎች በጋራ በመሆን የተዘጋጀ መጽሐፍ ነው። መጽሐፉ ሲዘጋጅም ዓላማው ምንድን ነው? በወልቃይት ጠገዴና ጠለምት ባለፉት 3 አስርተ ዓመታት የተፈጸሙ ግፎችን፣ በደሎችን፣ ዓለም አቀፍ ወንጀሎችን ተደራሽ ለማድረግ ይህ ህዝብ ከተቀረው የኢትዮጵያ ህዝብ ተነጥሎ ታፍኖ በኃይል በተጫነ ማንነት ውስጥ forcefully annexed ተደርጎ ሀሳቡን እንዳይገልጽ እንዳይሰማ ተደርጎ የኖረና በርካታ በደሎችን ሲፈጸምበት እንደመሆኑ መጠን እንደመኖሩ መጠን ይህን ግምት ውስጥ በማስገባት እውነታውን ለማውጣት ለህዝብ ተደራሽ ለማድረግ የኢትዮጵያ ህዝብ የኢትዮጵያ ብሔር ብሔረሰቦች እንዲረዱት ለማድረግ ተብሎ የተዘጋጀ መጽሐፍ ነው። መጽሐፉም የህግ ጉዳዮችን፣ ፖለቲካ ሳይንስ ጉዳዮችን፣ የአስተዳደራዊ ታሪክ ጉዳዮችን፣ የማንነት ወይም social engineering፣ የባህል፣ የማንነት፣ የቋንቋ ጉዳዮችን በተመለከተ በ multidisciplinary ሆኖ በርካታ ሙያ አይነቶች ያላቸው ሰዎች በአንድ ላይ በመሆን ያዘጋጁት መጽሐፍ ነው። መጽሐፉ በምክረ ሀሳብ ደረጃ ያስቀመጣቸው ነጥቦች አሉ። አራት ምክረ ሀሳቦች አሉ። መጀመሪያው ለዓለም አቀፉ ማህበረሰብ የተሰጠ ምክረ ሀሳብ አለ። የዓለም አቀፉ ማህበረሰብ blindfolded ሆኖ በጭፍኑና በደፈናው ጉዳዮችን መጥቶ ሳያጠራ ሳያጠና ከወልቃይትና ከጠገዴ ከጠለምት ከጎንደር ህዝብ ከአማራ ህዝብ ከኢትዮጵያ ህዝብ interest በተቃራኒው ቆሞ ለአንድ ወገን ብቻ ወግኖ የሚያደርጋቸውን እንቅስቃሴዎች ሁሉም የዓለም አቀፍ ማህበረሰብ ማለት አይደለም፣ ተቋማትን በተመለከተ አንዳንድ ተቋማትን በተመለከተ ምን መደረግ አለበት የሚለውን አስቀምጧል። በሁለተኝነት ደረጃ ለኢፌዴሪ መንግስት ያስቀመጠው ጥያቄ አለ። የወልቃይትን ጥያቄ በተገቢው እንግዲህ ጥያቄው ከቀረበ ቢያንስ ቢያንስ almost ከ8 ዓመት በላይ ሆኖታል። ህጋዊ ስነ ስርዓቱን ጠብቆ ለፌዴሬሽን ምክር ቤት ጥያቄው ከቀረበ በወልቃይት የማንነት ኮሚቴ አማካኝነት ጥያቄው ከቀረበ 8 ዓመት በላይ ሆኖታል።
ጥያቄው ከዛ በፊት ለክልሉ ለትግራይ ክልል ይቀርብ እንደነበረ መረጃዎች ነበሩ።
ትክክል።
Official እዛ አንቀበልም ሲሏቸው ነው ወደ ፌዴሬሽን ምክር ቤት መጥተው እስከ መታፈን የደረሱበት ጊዜም አስታውሳለሁ።
ትክክል።
ሱሉልታ አካባቢ ታፍነው ተይዘው እንደገና እንደተመለሱ እሱ ጥያቄው ህጋዊ የተጀመረበት ነው ብለን ማንሳትም እንችላለን።
እንደ ትግል የወልቃይት ትግል የተጀመረው ከ1972 ዓመተ
72 ነው፣ ግን ህጋዊ ሆኖ አዎ
የተጀመረበት ስነ ስርዓት ህጋዊ ስነ ስርዓቱን ጠብቆ በሰላማዊ መንገድ ለሚመለከተው አካል በደብዳቤ ተጽፎ የቀረበበት ግን ከ2006 ጀምሮ ባሉት ጊዜያቶች ነው። ስለዚህ ለኢፌዴሪ ህገ መንግስት ለኢፌዴሪ መንግስት ይህን ጥያቄ በተገቢው ጊዜና ሁኔታ እንዲያስተናግደውና ምላሽ እንዲሰጠው የተቀመጠ አለ። በሶስተኝነት ደረጃ ለኢትዮጵያ ብሔር ብሔረሰቦችና ህዝቦች የቀረበ ምክረ ሀሳብ አለ። ኢትዮጵያ ብሔር ብሔረሰቦችና ህዝቦች የወልቃይትን ጉዳይ እንዴት ነው የሚመለከቱት? እንዴት ነው የሚያዩት? መረዳት ያለባቸው እውነታ ምንድን ነው? የትኛውን ነጥብ ነው የሚረዱት? ወልቃይት ከኢትዮጵያ ብሔር ብሔረሰቦች የተለየ ህዝብ አይደለም። አንዱ የኢትዮጵያ አካል ነው። በማንነቱ ምክንያት ግፍና በደል ሲደርስበት የነበረ ማህበረሰብ ነው። ይህን መሰረት በማድረግም ይህን የተመለከተ recommendation ቀርቧል። የመጨረሻው recommendation ለትግራይ ህዝብና በተለይም ለትግራይ ልሂቃን የችግሩ ምንጮች የህግንም ስነስርዓትንም ታሪክንም ባላገናዘበ መንገድ ይህን ሁሉ ችግር የፈጠሩት የትግራይ ልሂቃንና አንዳንድ በትጥቅ ትግል ወቅት ገብተው ፖለቲካዊ ስልጣን ይዘው በፖለቲካዊ ስልጣናቸውን መርህን፣ ሞራልን፣ ህግን፣ principle ን በተቃረነ በኩል ያስፈጸሙ ግለሰቦች ስለሆኑ እነዚህ ግለሰቦች አንደኛ የትግራይን ህዝብ ወክለናል ብለው እስከቀረቡ ድረስ ውክልናው ቢኖራቸውም ባይኖራቸውም እስከቀረቡ ድረስ ምን መሆን አለበት፣ እኛ ጋር ልንግባባ የምንችለው በወልቃይት ጉዳይ ላይ የአማራ ሕዝብ ያለው አቋም ምንድን ነው የሚለውን በተመለከተ ምንስ ሲሆን ነው common ground ሊኖረን የሚችለው? እንደ ሕዝብ የአማራ ሕዝብና የትግራይ ሕዝብ የተጋመደ ሕዝብ፣ ተመሳሳይ ማንነት ያለው፣ በቋንቋ በስተቀር አብዛኛ ነገሮችን የሚጋራ ማህበረሰብ ነው። እንደ ፖለቲካ ደግሞ ፖለቲካ ልሂቃኑ የፈጠሩት ችግር አለ። ያን ችግር መሰረት አድርጎም ህዝባዊ ይዘት ባለው መንገድ ህዝባዊ ወረራ ተካሂዶ አማራ ህዝብ ላይ በጣም በዚህ ፕሮግራም address አድርገን የማንጨርሰው ከፍተኛ ቁሳዊም ሰብአዊም ውድመት የህወሓት ኃይል ትግራይን ህዝብ አሰልፎ በፈጸመው ወረራ በአማራ ክልል አድርሷል። በአማራ ህዝብ ላይ አድርሷል። ሙሉ ወሎ፣ በተወሰነ ሁኔታ የተወሰነ የሸዋ ክፍል፣ የተወሰነ የጎንደር ክፍል እንዲሁም ሙሉ ዋግምራ ላይ ውድመት ፈጽሟል። በተቋማት ላይ፣ በህዝብ ላይ የተለያዩ ነገሮች። እነዚህ ሁላ ነገሮች እንዳሉ ግምት ውስጥ እንዳሉ ነው። የማንነት ጥያቄዎች ደግሞ አሉ። የሰውን territorial integrity፣ የሰውን የሌላን ሀገር የሌላን ህዝብ የሚገባውን ቦታ የሚገባውን ህዝብ፣ ህዝቡ ራሱ ማንነቱን በግልጽ unequivocally በማያሻማ ሁኔታ እየገለጸ እያለ በኃይል አፍኖና ጨቁኖ በመያዝ የፖለቲካ ስልጣን መጠቀሚያ በማድረግ የፈጸማቸው ብዝበዛዎች አሉ። So ከዚህ ጋር በተያያዘ መጽሐፉ ምክረ ሀሳቦቹን አቅርቧል። በይበልጥ አንባቢው አንብቦ ሲረዳው የተሻለ ይሆናል ብዬ አስባለሁ።
ተመልካቾቻችን፣ በወልቃይት ጠገዴ ሴቲት ሁመራ አካባቢ ምን ይመስላል፣ ያለው ወቅታዊ ጉዳይስ ምንድን ነው፣ የማንነት ጥያቄዎች እንዴት መመለስ አለባቸው የሚሉ ጉዳዮችን በዛሬው አንደኛው ክፍል ተወያይተናል ከአቶ ቴዎድሮስ ጋር። በነገው ዕለት ደግሞ ተመልሰን ቀሪ ጉዳዮችን እናነሳለን።